የእስራኤል ልጆች ለራሳቸውም ለፍልስጤማውያን ወገን ወዳጆቻቸው ያለቅሳሉ። ፍልስጤማውያን በበኩላቸው ተመሳሳይ እምባ ያነባሉ። ይህ ሁለቱም ለቅሶ ግን ለዚያ የመካከለኛው ምስራቅ፣ ለዚያ የጭካኔ ደም ስለሚፈስበት የቆሙበት ምድርና በየቅጽበቱ ለሚያልቀው ሰው ነው። በሁለቱም ወገኖች ታሪክ ዘግናኝ ጭፍጨፋ የተፈጸመበት፣ የሐማስ ኃይሎች ከወንዙ ወደ ባህሩ ያሉለት የ Iron Swords ጦርነት ሶስተኛ ወሩን ይዟል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ዛሬ የእሳት መፍለቂያ ሆኖ የሞት መርዶና ሙሾ የሚረገድበት የዚህ የመካከለኛው ምስራቅ ቀጠና ምድር የእስራኤልና የፍልስጤማኑ ተዋጊ አንጃ ሐማስ ጦርነት በቀጠናው የበርካታ ሀገራት ዓይንና እጅ ወይም ምላስ የማይለየው ነው። ዛሬ የእስራኤል ኃይሎች ከሰማይ፣ ከየብስና ከባህር እሳት የሚያፈሱበት የጋዛ ሰርጥ ምድር ላዩ ሲታይ የአቧራና የከባድ አውሎ ነፋስ ወጀብ የሚያነጉለው ፍጹም ደረቅ ስፍራ ነው። ታዲያ ለጦርነት ያበቃው መንስኤ ምንድን ነው? የሁሉም ጥያቄ ነው። ይህ ሁለቱ ወገኖች በተለይም የእስራኤልና የሐማስ ጦርነት ዋናው ምክንያት ከተባለ በሐማስ ስሌት የኢየሩሳሌም ከተማ ለፍልስጤማኑ ወደፊት እንደ ሀገር ለሚመሰርቷት ሀገር በዋና ከተማነት መሰጠት አለባት የሚል ነው። እስራኤል በበኩሏ የኢየሩሳሌምን ከተማ ከእስራኤል ለመነጠል አሳልፎ ለመስጠት ቀድሞ ነገር የ5784 ዘመን ታሪክን መናድ ማጥፋት ነው የሚል የታመቀ ብሶት ይዛለች። ሁለቱ ወገኖች እንዲህ ከሆነ የሚታረቁ የሚስማሙበት ነጥብ የላቸውም ማለት ነው። የጦርነቱ ነገር አንደኛው ምክንያት ይሄ ነው። ሌሎቹ ከውጭ ቆመው ነገር የሚቆሰቁሱት ደግሞ መፍትሄው የሁለት ሀገርነት ነው ይላሉ። ይህንን ባዮቹ አሜሪካን ጨምሮ የተባበሩት መንግስታት ድርጅትም ድምፃቸው ይሰማል። ብቻ ግን የእስራኤል ባለስልጣናት አንድ ነገር ለራሳቸው የነገሩት ይመስላሉ። ያውም በጋዛ ሰርጥ የሚሰሩትን ሰርተው ሐማስን ነቅለው አጥፍተው ከዚያ መውጣት፣ ዳግም ባጎረሱ ተነከሱ መሆንን አንፈልግም የሚል የጸና አቋም አላቸው የእስራኤል ሹማምንት። የጋዛ ሰርጥ ምድር የቀደመ ታሪኩ በጥቂቱ ሲፈተሽ እንደ አውሮፓውያኑ አቆጣጠር ከ1948 እስከ 1967 በግብፅ ቁጥጥር ስር የነበረ፣ ከ1967 እስከ 1994 በእስራኤል ሲተዳደር የነበረ፣ ከ1994 እስከ 2007 ደግሞ በፍልስጤማውያኑ ነጻ አውጪ ግንባር ወይም PLO መመራት የጀመረበት ጊዜ የኋሊት ይቃኛል። እስራኤል ጓዝጉዝጓዟን ጠርጋ ያንን ምድር ለቃ በ2005 ለመውጣቷ ይነገራል። ያንን ሰርጥ ያስተዳደር ዘንድ ስልጣኑ የተሰጠው PLO ወይም የፍልስጤም ነጻ አውጪ ግንባር በነ ያሲር አራፋት ፓርቲ ማለት ነው። ብዙም ሳይቆይ ከዚያው ከጋዛ ሰርጥ ከተመሰረተው የሐማስ ፓርቲ ጋር ግጭትና ኋላ ላይም የከፋ ጦርነት ውስጥ መግባቱም ይነገራል። ሐማስ ከ PLO ወይም ከፋታህ ንቅናቄ ጋር ጦርነቱን አሸንፎ በ2006 ምርጫ አካሂዶ ከ2007 ጀምሮ የጋዛ ሰርጥን ማስተዳደር እንደጀመረም ይታወቃል። የፋታህ ንቅናቄ ደግሞ የዌስት ባንክንና የናብሉስን አካባቢዎች ይዞ መቅረቱን ለታሪኩ ቅርበት ያላቸው ፖለቲከኞች ያወሩታል። ዛሬ በፍልስጤማውያን ጉዳይ ዋናው የእስራኤል ተጠሪ የቀድሞው የእስራኤል የወታደራዊ ደህንነት ክፍል ኃላፊው ሚካኤል ማቲቲያኒ፣ ሰውየው የዛሬው የፍልስጤማውያኑ ሊቀመንበር መሐሙድ አባስ የመንትያ ያህል ጥብቅ ጓደኛና ወዳጅም ናቸው። ታዲያም ይላሉ፣ በዚያች በ365 ኪሎ ሜትር ስኩዌር የጋዛ ሰርጥ ስፍራ ተጠቅጥቀው እየሰፈሩትና በሐማስ የሚተዳደሩት ፍልስጤማውያኑ ዛሬ ከ70% በላይ ያሉት ወጣቶች በሐማስ ጥልቅ ትምህርትና ርዕዮተ ዓለም የተጠመቁ ናቸው። የሐማስ አስተምህሮ ደግሞ እስራኤል ይሏት ሀገር ጨርሶ መጥፋት አለባት የሚል ነው ይላሉ። እንደ አውሮፓውያኑ አቆጣጠር በ1973 ግብፅና ሶሪያ ተቀናጅተው ከከፈቱት የዮም ኪፖር ጦርነትና እልቂት በኋላ 50 ዓመታትን ቆጥረው እስራኤልን ያጠቋት የሐማስ ኃይሎች በእስራኤል ላይ የሚቀየር አቋም የላቸውም ነው የሚሉት። ከ1000 በላይ ተዋጊ እንዳለ የሚነገርለት ሐማስ መላውን የጋዛ ሰርጥ ምድር በቅርጣን የተለቀለቀና የተለሰነ የውስጥ ለውስጥ ምሽግ መኪና ባሻው መጠንና ፍጥነት የሚያስነዳ አዘጋጅቷል። ሐማስን ጨርሶ ለማጥፋት የማይቻል ስለመሆኑም የእስራኤል ባለስልጣናት የተገለጠላቸው ይመስል፣ ወዲህ ደግሞ የእስራኤል ጥምር መንግስት በውስጡ ከያዘውና የፍትህ ተሃድሶ ሲል ውስብስብ ሀሳብ ውስጥ መማሰኑ ለዚያ የጥቅምት 7ቱ የሐማስ ጥቃት እንደዳረገው ይገለጣል። ወዲያም እስራኤላውያን በሰንበታቸው ቀን ቅዳሜ የፈሰሰ ውሃ የማያቀኑበት ነውና የሐማስ ኃይሎች ከጋዛ ሰርጥ በሚዋሰኑበት ኪቡትዝና ሌሎች ስፍራዎችን ገብተው በአንድ አፍታ ከ1200 በላይ እስራኤላውያንን ግዳይ ጥለው 249 ሰዎችን አግተው መሄዳቸው ለዛሬው ተጨማሪ የ121 ወታደሮቻቸውና ከ20 ሺህ በላይ ፍልስጤማውያን እልቂት አብቅቷቸዋል። ጦርነቱ ዛሬም ተባብሶ ቀጥሏል። ሌላውና አሁን እስራኤልን ጠምደው መተናፈሻ ያሳጧት የየመን ሀውቲዎች ከ2200 ኪሎ ሜትር ርቀት ላይ፣ የሊባኖሱ ተዋጊ አንጃ ሄዝቦላ፣ የራድዋን ኃይሎች ከዚያው ከሚዋሰኑበትና በአጥር ከሚለዩበት በኢራቅና በሶሪያ ሰይፋቸውን ስለው ከተነሱት የካታይብ ሄዝቦላና ከጋዛ ሰርጥ ያሉት ሐማስ፣ የኢስላሚክ ጂሃድና የአልቃሳም ብርጌድ ሁሉም ግን በኢራን የሚደገፉ መሆናቸው ለአይሁዳዊቷ ሀገር የሰደድን እሳት በገንቦ ውሃ ማጥፋት ሆኖባታል። የእስራኤል ባለስልጣናት የአሁኑ ጦርነት ለእኛ መስሏችሁ ከሆነ ሲሉ ተሳስታችኋል ይላሉ መላውን ዓለም። ምዕራባውያኑንም መላውንም ዓለም የለም፣ ውስጠ ሚስጥሩ ከዚያ የራቀና የጠለቀ ነው፣ ድፍን ዓለምን የእሳት ምድጃ የሚያደርግ ነው ሲሉም የተቀረውን ዓለም በተለይም ደግሞ የተባበሩት መንግስታት ድርጅት ይሉትን ተቋም በትዝብትና በብሶት ይመለከቱታል። እስራኤል ይህንን ትበል እንጂ ታዲያ እስካሁን አሜሪካ ሁለት የጦር አውሮፕላን ተሸካሚ የጦር መርከቦቿን በዚያው የሜዲትራኒያን ባህር አስጠግታ ማስደፈጧ፣ በቀይ ባህር ደግሞ ፈረንሳይ የጦር መርከቧን አቁማ የሀውቲዎችን የሰው አልባ የጦር አውሮፕላኖችን እንቅስቃሴ ስትመክት ይታያል። ይህ መካከለኛው ምስራቅ የእሳት ጉሽ በሁለት ጽንፍ ሀገራትን ከፍሎ ውረድ እንውረድ በሚል አዙሪት ውስጥ ጥሏል። ኢራንና ቱርክ በየቅጽበቱ ቁጣቸው ይገነፍላል። ኳታርም ብትሆን የማደራደሯ እንጂ የልቧ ነገር ከነማን እንደሆነ በውል አይታወቅም ይሏታል። ግብፅ የ1967ቱን የስድስቱን ቀን ጦርነት ጠንካራ የእስራኤል በትር ብትቀምስም ዛሬም ግን የወጋ ቢረሳ የተወጋ አይረሳ ናትና ወዳጋደለው ወይም ደግሞ ወደ ገደለው ይሉትን ኢትዮጵያውያን ስለመሆኗ የማይጠረጥሩ ብዙዎች ናቸው። ሐማስ በእነዚህ ሁሉ ኃይሎች ተሞሽሮ ኃይል ወጋ እየተባለለት ነው። ያገታቸውን ሙሉ በሙሉ ለመልቀቅ አልቻለም። በትናንትናው የቴልአቪቭ ቆይታዬ ከታጋቾቹ ቤተሰቦች ጋር ለረዥም ሰዓት ተነጋግሬያለሁ። የታጋቾቹ ቤተሰቦችም ቢሆኑ የሐማስን ግብር የጸረ እስራኤል ግብር ነው ሲሉ ይገልጡታል። አቪቭ ሽሮን ታጋቾቹን ለማስመለስ በተቋቋመው ኮሚቴ ሰብሳቢ ናቸው። ወዲያም ደግሞ በምዕራባውያኑ ሀገራት ለረዥም ዘመናት በአምባሳደርነት ያገለገሉ ታላቅ ዲፕሎማት ናቸው። የሐማስን ግብር ሲገልጡት እምባ እየቀደመ ሲያንቃቸው ተመልክቻለሁ። ከዚያን ቆይታዬ በኋላ በቀጥታ ያመራሁት ወደ እስራኤል ዋናው የጦር ኃይሉ ማዘዣ ነበረና በዚያም ሐማስ በጥቅምት 7 ራሱ በቀጥታ እየቀረጸ የለቀቀውን አሰቃቂ የ47 ደቂቃ ቪዲዮ ተመልክቻለሁ። የቴልአቪቭን ቆይታዬን ያለፋታ ረፍት አጠናቅቄ ትናንት አመሻሹን ኢየሩሳሌም ገብቻለሁ። ከኢየሩሳሌም ያለውን ደግሞ አጠቃላይ ይዘትና ቆይታዬን በተመሳሳይ ዘገባዬ የማስቃኛችሁ ይሆናል። ሰላም።